አውቶሞቲቫዊ መረጃዎች ከካሪቡ። የተበላሸች መኪናውን ለመጠገን ገንዘብ ያጠረው ግለሰብ ከመሬት በታች የቀበራት መኪና ከ50 ዓመታት በኋላ ወጥታለች። በዩናይትድ ኪንግደም ምዕራባዊ ዮርክሻየር 50 ዓመታትን ያህል ከመሬት በታች የቆየችው መኪና ከተቀበረችበት እንድትወጣ መደረጓ ተሰምቷል። በሕይወት እንደሌለ የተነገረው የመኪናይቱ ባለቤት ከ50 ዓመታት በፊት ፎርድ 103 ኢ መኪናውን ባጋጠማት ብልሽት ገራጅ ወስዶ ሊያሰራት ቢሞክርም ዋጋ ስለተወደደበት በመኖሪያ ግቢው ከመሬት በታች ቀብሯታል። ታዲያ ከ50 ዓመታት በኋላ ባለፈው ሳምንት ጆን ብሬሻወር በተሰኘ ግለሰብ አማካኝነት መኪናይቱ ከተቀበረችበት መውጣቷ አነጋጋሪ ሆኗል። መኪናይቱ ከነሙሉ አካሏ የተቀበረችበት ግቢ ከቀድሞ ባለቤት የገዛው ብሬሻወር የአትክልት ቦታ ለማዘጋጀት በሚቆፍርበት ወቅት ተሽከርካሪዋን አፈር ተጭኗት እንዳገኛት ተናግሯል። አክሎም ፎርድ 103 ኢ የተሰኘችው መኪና ከተቀበረችበት በማውጣት ለቀድሞ ግቢው ባለቤት ልጆች ማስረከቡን ተናግሯል። ከመሬት ስር አፈር ተጭኗት የቆየችው መኪና የተረከቡት ልጆችም አባታቸው በሕይወት ሳለ አንዲት የሚወዳት መኪና እንደነበረችው ደጋግሞ ሲነግራቸው መቆየቱን አስታውሷል። ይሁንና መኪናይቱ በየት እንዳለች የሚያውቁት አልነበራቸውም። በተመረተችበት ዓመት ቢያንስ የ70 ዓመታት ባለ ዕድሜ እንደሆነች የታወቀችው መኪና ከተቀበረችበት የተረከቡት ልጆች ተሽከርካሪዋን ወደ ገራጅ ወስደው እንዳስጠገኗት ያሁ ኒውስ አስነብቧል። ከቀደሙት የቮልስቫገን ምርት ውጤቶች አንዷ የሆነችው ቢትልስ መኪና እዚህ እኛኑ ሀገር ጨምሮ በመላው ዓለም ዝናዋ የበዛ ነው። ጀርመን በ1930ዎቹ የአዶልፍ ሂትለር ናዚያዊ ስርዓት ትተዳደር ከነበረችበት ጊዜ አንስቶ በገፍ በመመረት ለዓለም ገበያ ስትቀርብ የቆየችው ቮልስቫገን ቢትልስ መኪና እድሜ በአንድ አዛውንት ልክ የሚሰፈርላት የ90 ዓመት ቀደምት ተሽከርካሪ ናት። ምንም እንኳን ቮልስቫገን ኩባንያ ከዓመታት በፊት ቢትልስ በሚል መጠሪያ በመላው ዓለም ባለዝና ሆና የሰነበተችውን ተሽከርካሪ ማምረት ቢያቆምም መኪናይቱ በእስካሁኑ ሂደት ብቻ ከ91 በማያንሱ ሀገራት በጎዳና ስትሽከረከር መቆየቷን መረጃዎች ያስረዳሉ። ታዲያ ከሰሞኑን ይህችን የ1978 የፈረንጆቹ ዓመት ስሪት መኪና ለግዢ የሚፈልጓት መበርከታቸው ተሰምቷል። የባንክ ዕዳ ያናጠበበት ብሪታንያዊ የመኪናይቱ ባለቤት 5900 የአሜሪካ ዶላር ዋጋ በመለጠፍ ውሰዷት ሲል ባለጎፈሬዋን ቢትልስ መኪና ለገበያ አቅርቧታል። የመኪናይቱን ውጫዊ ገጽታ በምስል ተመልክተው ፍላጎት ያደረባቸው ሁሉ ስሙ በዘገባው ያልተጠቀሰውን ብሪታንያዊ አንተም ከዋጋ ቀነስ አድርገህ እንግዛ ሲሉ ብዙዎች እየተደራደሩ እንዳሉ አውቶ ትሬደር አስነብቧል። የዕለቱ አውቶሞቲቫዊ ዜናዎቻችን የተከታተላችኋቸውን ይመስሉ ነበረ። ከቀሪ ፕሮግራሞቻችን ጋር መልካም ቆይታ። ያለፈው የፈረንጆቹ መጋቢት ወር በዓመት ውስጥ የመኪና ሽያጭ ይጧጧፍባቸዋል ከሚባሉት ውስጥ ቀዳሚው ነው። ይሁንና ዘንድሮ እንዲህ ያለው አባባል የሚሰራ አልሆነም። ኮሮና እክል ፈጠረና በወረርሽኙ ምክንያት የዓለም የአውቶሞቲቭ ዘርፍ በታሪክ የማያውቀውን አይነት ፈተና እንደገጠመው እየተነገረ ይገኛል። የበረከቱ አውሮፓውያን ሀገራት ያለፉትን 4 ወራት የመኪና ሽያጭ አልሆንላቸው እንዳለ አስታውቋል። በጣሊያን 85%፣ በፈረንሳይ 72% እና በብሪታንያ 44% የመኪና ገበያ ማሽቆልቆሉን አውሮፓን የተመለከተው የሽያጭ ዳሰሳ ጥናት በአስረጅነት ማቅረብ ይቻላል። ከአውሮፓ ውጪም ቢሆን በተቀረው የዓለም ክፍል የሚሰማው ከዚህ የተለየ አይደለም። ከታህሳስ ወር አጋማሽ አንስቶ መነሻውን ከቻይና በማድረግ ያለፉትን 4 ወራት መላው ዓለምን ያዳረሰው የኮሮና ኮቪድ-19 ወረርሽኝ በአውቶሞቲቭ ዘርፍ ትልቁ አጎደለው የተባለው ነገር ሻጭና ሸማቾች ተራርቀው እንዲሰነብቱ ማድረጉ ነው። መንግስታት እንቅስቃሴ ገዳቢ በሆኑ መመሪያዎች ዜጎች በቤታቸው ተከተው እንዲሰነብቱ ሲያዙ፣ መኪና አምራቾችም ሆኑ ሻጮች እንዳስፈለጋቸው ከደንበኞቻቸው ጋር መገናኘት አልተቻላቸውም። ይህ ብቻም አይደለም።
ኩባንያዎች በደህነኛው ጊዜ እንደነበረው መኪና እንደ ገበያው ፍላጎት ማምረት ባለመቻላቸው ሰራተኞቻቸውን እስከ መቀነስ የደረሰ አስገዳጅ እርምጃ ውስጥ በመግባታቸው የአውቶሞቲቭ ዘርፍ ስራ አከናዋኞች በዚህ ወረርሽኝ ክፉኛ እየተፈተኑ ነው። ሌላው ለዚህ ዘርፍ ፈተናውን አበርትቶታል የተባለው የሸማቾች ፍላጎት ማጣት ነው። የዓለም አብዛኞቹ ሀገራት መደበኛ ተግባራትን በመከልከላቸው የዜጎች የእግርና የተሽከርካሪ እንቅስቃሴ ተገድቧል። ይህንኑም ተከትሎ እንዳስፈለገ ማሽከርከር በማይቻልበት ሁኔታ መኪና መሸመት ብሎ ነገር አይታሰብም። ስለሆነም እንዲህ ያለው አካሄድ የገበያ ፍላጎት እንዲወርድ ምክንያት ሆኗል። ኮቪድ-19 ከቻይና የተነሳ እንደመሆኑ ሀገሪቱ ያለፉትን 2 ወራት ግድም ቁም ስቅሏን ስታይ ቆይታለች። ይህ ደግሞ በዓለም አቀፍ የአውቶሞቲቭ ዘርፍ አቅርቦት ሰንሰለቱ ላይ ከባድ ተጽዕኖ ማሳረፉን ኢ ኮንሰልታንሲ የተሰኘ ጥናት አድራጊ ተቋም አስታውቋል። ተቋሙ ለላይኛው ድምዳሜ መነሻ ሆነኝ ያለው የዓለም አውቶሞቲቭ ኢንዱስትሪ 34 ቢሊየን የአሜሪካ ዶላር የሚያወጡ የተለያዩ የተሽከርካሪ ምርት ግብዓቶች ከቻይና የሚሸምት መሆኑ ነው። ምንም እንኳን የአውቶሞቲቭ ገበያ ክፉም የሚሰማበት ሆኖ ቢቆይም እንደ ፎርድ ያሉ ኩባንያዎች ግን ችግር ብልሃትን ይወልዳል እንደሚባለው አይነት ባለመፍትሄ ሀሳብ ይዘው ብቅ ብለዋል። ጊዜው ተገበያዮችን ያራራቀ እንደመሆኑ የዓለም የመኪና ገበያ መቀዛቀዙን ተከትሎ ፎርድ ደንበኞቹ ካሉበት ሆነው የመኪና ግዢ ትዕዛዝ ማቅረብ የሚችሉበትን የቴክኖሎጂ ዘዴ ስራ ላይ አውሏል። Peace of Mind በሚል የቀረበው የግዢ ዘዴ መኪና ፈላጊ የኩባንያው ደንበኞች እስከ 6 ወራት በሚዘልቅ የተራዘመ የክፍያ ጊዜ በመሸመት መኪና ካሉበት ድረስ እንዲመጣላቸው ማድረግ ይችላሉ ተብሏል። እንዲህ አይነቱ መለኛ አካሄድ ከአሜሪካው ፎርድ አልፎ በሌሎች መኪና አምራች ኩባንያዎች በኩል እንደ አማራጭ ስራ ላይ እየዋለ ነው። ከፈረንጆቹ 2008 ወዲህ ከባድ በሚባል መቀዛቀዝ መመታቱ የተነገረለት የዓለም መኪኖች ገበያ በቶሎ እንዲያገግም ለማስቻል መንግስታት የሚወስዷቸው ባለመፍትሄ እርምጃዎች እንዳሉ ሆነው ዘርፉ ለማንሰራራት ጊዜ ጠያቂ መሆኑን ልብ ይሏል። እንዲያም ቢሆን ግን አንዳንድ ተስፋ ሰጪ ምልክቶች በመታየት ላይ ናቸው። በቻይና 90 በመቶዎችን ተሻግሮ የቆየው የአዳዲስ መኪኖች ፍላጎት አሃዝ ባለፈው ወር ወደ 44% ዝቅ ብሎ መመዝገቡ ታውቋል። ይህም የዓለም የአውቶሞቲቭ ዘርፍ ምንም እንኳን ኢኮኖሚያዊ ድብታ ተጫጭኖት ቢሰነብትም በዚያው ልክ የሚያገግምበት ጊዜ ሩቅ እንደማይሆን አስገምቷል።